السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም الحمد لله رب العالمين። ስለምታደርጉልኝ ሀሳብ አስተያየት፣ ድጋፋችሁ ከልብ አመሰግናለሁ። جزاكم الله خيرا። አሁንም ወደፊትም ሀሳብ አስተያየታችሁ ይቀጥል እላለሁኝ። ኢንሻአላህ ዛሬ በቀደም ካቆምንበት ደርሳችን እንቀጥላለን ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الثاني حروف الهجاء المركبة። ያቆምነው ጂም ራ ብለን ነው። ከዚህ እንጀምራለን ማለት ነው ዛሬ። ኸዘ ራ ዛ ያራ ታዛ ሲን ሺን ሲን ላም ሺን ላም ሶድ ዶድ ጦ ዞ ሶድ በ ጦ በ ዶድ አሊፍ ዞ አሊፍ ዓይን ገይን ሀምዛ ዓይን ዛ ገይን ራ ሶድ ዓይን ሶድ ዓይን ዶድ ገይን ባእ ዓይን ዳል ታ ገይን ዛል ሀምዛ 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 ፋ ቃፍ ዋው ቃፍ ዋው ፋ ዋው ፋ ቃፍ ላም ቃፍ ፋ ላም ያ ፋ ሚም ሚም ሓ ሚም ላ ሚም ታ ሚም ታ ሚም ታ። ኢንሻአላህ በዚህ መሰረት እያጠናችሁ እንደምትማሩበት ተስፋ አደርጋለሁኝ። ከዚህ በመቀጠል የተወሰነ ገለጻ ለእናንተ ለማድረግ ያክል እዚህ ጋር ሐርፎች ትንሽ ቀየር ብለው የመጡበት ሁኔታ አለ ማለት ነው። እነኚህ እሱ ምንድነው? ምንም ሌላ ነገር ወይም ሌላ አዲስ ፊደል መጥቶ የተጨመረ እንዳይመስላችሁ። እዚህ ጋር ያሉት ልክ አደርሱል አወል ላይ ማለት ነው። እዚህ ጋር ሐርፈ ራ ዛ ብለን ያልናቸው ሐርፎች ቅርጻቸውን ለውጠው ነው እዚህ ጋር የመጡት ማለት ነው። እንደገና ታች ላይ እዚህ ጋር ማለት ነው አሊፍ ዋው ያ ናቸው ሐርፎቹ፣ ግን እላያቸው ላይ ሀምዛ ተደርቦ ስለመጣ ማለት ነው። እነኚህ በትናንሾቹ የተጻፉት ሀምዛ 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 አላቸው ማለት ነው። እላያቸው ላይ የትኛውን ቦታ ላይ ሀምዛ አንድ ላይ ሆኖ ወይም እላው ላይ ተደርቦ ከመጣ የምንቀራው በሀምዛ ነው ማለት ነው የምናወጣው። እና ግር እንዳይላችሁ እነኚህ ሐርፎቹ አሊፍ ዋው ያ ናቸው። ወላኪን እላያቸው ላይ ሀምዛ ተደርቦ ስለመጣ ብቻ የሚቀሩት በሀምዛ ይሆናል ማለት ነው። ኢንሻአላህ የዛሬው ትምህርታችን ይሄንን ይመስላል። ያላችሁን ሀሳብ አስተያየት በ comment አሳውቁኝ። ከዚህ በመቀጠል በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።